የዘላለም ንጉሥ ኢየሱስ፣ እንከን የለ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ በአንተ ነው እረፍቴ ኢየሱስ፣ የዘላለም ንጉሥ ኢየሱስ፣ እንከን የለ ቅዱስ ኢየሱስ፣ የማምለጫ ዓለቴ ኢየሱስ፣ በአንተ ነው እረፍቴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ንጉሴ። ቸርነትን ላውራ ልናገረው እንጂ እንዴት እኖራለሁ ከምሕረት ውጪ? መዳኔም ባንተ ነው፣ ማምለጤም መትረፌ፣ ቁስሌም የሻረ አንተን ተደግፌ። ቸርነትን ላውራ ልናገረው እንጂ እንዴት እኖራለሁ ከምሕረት ውጪ? መዳኔም ባንተ ነው፣ ማምለጤም መትረፌ፣ ቁስሌም የሻረ አንተን ተደግፌ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለው ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ንጉሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ንጉሴ። ሰልፍማ በዝቶ እንዳልተጨነቅኩ ድምፅን ስሰማ በቃልህ አረፍኩ። ሰላም ያንተነ የእረፍቴ ምንጭ፣ ወዳጅ አላውቅም እኔስ ካንተ ውጭ። ሰልፍማ በዝቶ እንዳልተጨነቅኩ ድምፅን ስሰማ በቃልህ አረፍኩ። ሰላም ያንተነ የእረፍቴ ምንጭ፣ ወዳጅ አላውቅም እኔስ ካንተ ውጭ። ካንተ ውጭ ወዳጅ አላውቅም፣ ካንተ ውጭ አጋዥ አላውቅም፣ ካንተ ውጭ ሰላም አላውቅም፣ ካንተ ውጭ ወዳጅ አላውቅም፣ ካንተ ውጭ ወዳጅ አላውቅም፣ ካንተ ውጭ አጋዥ አላውቅም፣ ካንተ ውጭ ሰላም አላውቅም፣ ካንተ ውጭ ወዳጅ አላውቅም። አመልከዋለው ሁል ጊዜ ቤዛ ሆኗታል ለነፍሴ። አመልከዋለው ሁል ጊዜ ቤዛ ሆኗታል ለነፍሴ። ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ንጉሴ። ቸርነትን ላውራ ልናገረው እንጂ እንዴት እኖራለው ከምሕረት ውጪ? መዳኔም ባንተ ነው፣ ማምለጤም መትረፌ፣ ቁስሌም የሻረልኝ አንተን ተደግፌ። ቸርነትን ላውራ ልናገረው እንጂ እንዴት እኖራለሁ ከምሕረት ውጪ? መዳኔም ባንተ ነው፣ ማምለጤም መትረፌ፣ ቁስሌም የሻረልኝ አንተን ተደግፌ።
በዓለም ዙሪያ ሆናችሁ ይህንን የበዓል መታሰቢያ የምታከብሩ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ አደረሰን። ዛሬ የምንገኘው የገናን በዓል ለማክበር በሬማ ስቱዲዮ ውስጥ ነን ያለነው። ሬማ ስቱዲዮ ከተመሰረተ 4 ዓመትን አስቆጥሯል። በሙዚቀኛ ዳዊት ወርቁ የተመሰረተ ሲሆን በውስጡም በርካታ መንፈሳዊ አገልግሎቶችን ያገለግላሉ። ከዛም መካከል የዝማሬ ጸጋ ያላቸውን ተማሪዎችን በማበረታታት support በማድረግ የሚያገለግል ሪከርድ ነው። ከእሱ ጋር ከመላው ባንድ ጋር ጥሩ የበዓል ቆይታ እናሳልፋለን። እንኳን አደረሳችሁ። በጣም ታምራላችሁ። እሺ፣ እስቲ ለተመልካቾቼ ራሳችሁን በማስተዋወቅ እንጀምራለን። ከማይ ጀምር።
እሺ፣ ዘሩባቤል እባላለሁ። Lead guitarist ነኝ።
እሺ፣ ክሪስ እባላለሁ። በ keyboard በመጫወት ነው የማገለግለው።
እሺ፣ አራራት ይልማ drummer።
ያቤት ሳሙኤል እባላለሁ፣ ዘማሪ ነኝ።
ዳዊት ወርቁ እባላለሁ፣ ሙዚቀኛ፣ bass guitarist።
በጣም ነው የማመሰግነው ጊዜያችሁን ስለሰጣችሁኝ። ለሁላችሁም ለእናንተም ለቤተሰቦቻችሁ መልካም በዓል እንዲሆን እመኛለሁኝ። የተወሰኑ ጥያቄዎች አሉኝ፣ እሱንም ጠይቅና ወደ ቀጣይ ፕሮግራም እናልፋለን። የገና በዓል እንዴት መከበር አለበት ብላችሁ ታስባላችሁ? ከእናንተ ምልከታ።
እሺ፣ በመጀመሪያ ይህ በዓል ተአምራዊ በዓል ነው። ተአምራዊ ክስተት የተፈጠረበት ነው። ምንድን ነው? አምላክ ሰው ሆኖ የመጣበት ነው። የሰማይ የምድር ፈጣሪ በመጀመሪያ ሲባል ቀድሞ የነበረ አምላክ ስለ ሰው ልጆች ኃጢአት ራሱን ሊያኖር ራሱን መስዋዕት ሊያደርግ ሰው ሆኖ የመጣበት ቀን ነው። የተወለደበት ቀን ነው እና ታምራዊ ቀን ነው እና የዚህ ሁሉ ምክንያት የሆነውን ኢየሱስ ክርስቶስን እያመሰገንን እያከበርን የምናሳልፈው የምንውልበት ቀን ነው።
እሺ፣ ያው እንዴት ማክበር አለብን ለሚለው ጥያቄ ያው እኛ አገልጋዮች ስለሆን በብዛት እኛ እንኳን የምናሳልፈው በአገልግሎት ነው። ይሄ eve ንም የበዓሉ ቀንም በአገልግሎት ነው የምናሳልፈው። ግን እንደ ክርስቲያን ደግሞ ያው የደስታችን ቀን ስለሆነ የኢየሱስ ክርስቶስን ውልደትን በማሰብ ያው ደስተኞች ሆነን በምስጋና መልኩ ማሳለፍ አለብን ብዬ አስባለሁ።
ያው ቅድም ክሪስ እንዳለው ገናን የምናከብረው ብዙ ጊዜ ያው ሙዚቀኞች ያው ፕሮግራም ስለሚደረግ የገና በዓል church ላይ ነው እንትን የሚሆነው፣ ግን ያው ከቤተሰብ ጋር እናከብራለን። በዋነኝነት ማክበር ያለብን ያው normally ከመብል ባለፈ እግዚአብሔር ማለት ያው ኢየሱስ ክርስቶስ ለእኛ የተወለደበትን ምክንያት በማወቅ ያንን ነገር ነው celebrate ማድረግ ያለብን በደስታ ማለት ነው። ምክንያቱም የተወለደው ለምንድን ነው የሚል ጥያቄ ሁሉም ሰው ሊጠይቅ ይገባል እና በዛ መሰረት ነው በዓልን ማክበር ያለብን እንጂ just የበዓል ቀን ወይ ዶሮ ወይ በግ ምናምን የኢትዮጵያዊ በሆነ ceremony ያንን ስለለመድን ከመብላት ያለፈ ነው ለማለት ፈልጌ ነው። እና ሁላችንም ለምንድን ነው የተወለደው ኢየሱስ ክርስቶስ፣ ለማን ነው የተወለደው የሚለውን ነገር በማስተዋል በማወቅ እንድናከብረው እላለሁ።
እጅግ በጣም ነው የማመሰግነው። ይህንን በዓል ሰዎች ሲያከብሩ በየቤታቸው ሆነው በዚህ መረዳት ውስጥ ሆነው እንዲያከብሩ ነው ይህንን ጥያቄ ያነሳ ነው። በጣም ደስ የሚል መልስ ነው የሰጣችሁኝ። አሁንም እናንተ ጋር ነኝ። እዚህ ህብረት ውስጥ በጣም የሚያስቸግር፣ የሚያረፍድ፣ ጥያቄ የማይመልስ ማን ነው? በአንድነት ወደ ማን? ወደ ክሪስ ነው?
የስም ማጥፊያ።
አይ ያው አርፋጅ ብዙ የለም እኛ ውስጥ። እንደውም በጣም እንትናቸው ይገርመኛል እውነቱን ለመናገር፣ በዛው energy ያቸው ምናምን እውነት አሁን የሚዲያ ስለሆነ ሳይሆን ያው እድል ያው የምትናገርበት እድል ነው የተፈጠረውና በጣም የሚገርም quality ያላቸው። Normally ማርፈድ ማለት የ10 20 ደቂቃ እኔም በደንብ አርፍጄ አውቃለሁ። ሁላችንም ላይ አለ፣ ግን እንደዚህ የባሰ የሚያረፍድ ሰው የለም። እና በጣም ከሁሉ በላይ ደግሞ ያው ልባቸው አብሮ ለመስራት ያላቸው ነገር ደግሞ በጣም የሚገርም ነው። ሰውን በምንም ከፍለህ አታገኘውም። እኔ በዛ ነው የማምነው። ስለከፈልከው ሰው እኔ እንጃ እንትን የሚል አይመስለኝም። ዋናው ይሄ የልብ አንድነት ሲኖር፣ መተሳሰብ፣ ያው በቃ ጓደኝነት እሱ ነገር ሲኖር ነው አብረህ እንትን የምታደርገው፣ በአንድ መንፈስ የሆነ ነገር የምትሰራው እንጂ የሆነ ነገር ስላረክ ያንን ሰው የራስ ማድረግ እኔ እንጃ አይመስለኝም። ያው እግዚአብሔርም ሲሰጥ ነው፣ ሰውን የሚሰጠው እግዚአብሔር ነው እና በጣም አሪፍ character ያላቸው ናቸው። በጣም የሚገርም ነው እና ያው በዚሁ thank you ም ለማለት ፈልጌ ነው።
ለራሳቸው ያጨብጭቡ ወይስ? በጣም ደስ ይላል። በቅንነት አገልግሎት ሲገለገል መልካም ነው ብዬ አስባለሁ። ዴቪ፣ ወደ አንተ ልመለስና እስቲ መግቢያ ላይ ስለዚህ ባንድ ዓላማ በጥቂቱ ተናግሬያለሁ እና መቼ ተመሰረተ፣ ለምን ዓላማ ነው የተመሰረተው የሚለውን ጠቅለል አድርገህ ለተመልካቾች።
Normally ያው ሬማ ባንድ እኔ በፊት ያው አንድ 7 አመት ምናምን ይሆነዋል normally፣ ከዛም ሊያልፍ ይችላል። ግን more function ማድረግ ከጀመረ ያው ብዙ አመታት አልሆነውም። በዋነኝነት አላማው ደግሞ ምንድነው? ያው የዩኒቨርሲቲ ተማሪዎችን ማገልገል ነው። ይህንን አገልግሎት በነፃ ማገልገል ማለት ነው። ከዚህ በፊት ጅማ ዩኒቨርሲቲ አንድ ሶስት ጊዜ ሄጃለሁ በባንድ ለማገልገል እና ስንሄድ ያው የተለያየ ያው ተማሪዎች እንድታገልግል ስትሄድ ተማሪዎች ምንም income የላቸውም። ከቤተሰብ ነው ያን ፋይናንስ የሚያገኙት ስለማይሰሩ ማለት ነው። እና ስንሄድ የምግብ ይሆናል፣ ትራንስፖርት ካገለገልንም በኋላ የሚሰጠን ትራንስፖርት ብር አለ ምናምን እና ያንን ሁሉ ተጨናንቀው እንትን አየሁኝ። እና ያው እግዚአብሔር ደግሞ መንገድ ሊያደርግ ነው እንጂ እኔ ሁሉን ማድረግ ችዬም አይደለም። ግን በቃ እግዚአብሔር በዚህ side መቆም እንደምችል እኔ ይህንም ስቱዲዮ ሳይኖር በፊት ምንም የሆነች ትንሽዬ ስቱዲዮ እያለኝ ነው እንትን ያልኩት እና እግዚአብሔር ታማኝ ስለሆነ እኔ በእንትን ባለ ሌላ ሰው ያስነሳል። ይሄ ምንም እንትን የለውም። ግን እግዚአብሔር ያሳየኝ ክፍተት፣ የሆነ ክፍተት ስናይ በ life ኣችን ማለት የሆነ ቦታ ላይ ክፍተት ካየን እግዚአብሔር ያው ያሳየን ለእኛ እንድንሞላውም ነው ብዬ አምናለሁ እና ዝም ብለን አናይም። እና ምን ለማለት ፈልጌ ነው፣ ተማሪዎች የሆነ ፕሮግራም ለማዘጋጀት ሲፈልጉ እጃቸው ላይ ያለን ብር አይተው ምናምን አቅም ከሌላቸው ወይ እንዳማራቸው ሁሉ ሊቀር ይችላል እንጂ ሙዚቀኛ ይፈልጋሉ፣ በባንድ መጥቶ እንድታገለግላቸው ይፈልጋሉ፣ ዘማሪ መጥቶ እንድታገለግላቸው ይፈልጋሉ። እና ያንን ሲያስቡ ግን ፋይናንስ እንትን ይላሉ።
ስለዚህ በተቻለ መጠን እኔ አሁን ለምሳሌ ጃቤዝ ማለት አብሮን ነው እንትን የሚያገለግለው፣ ሌላም ባንድ አለ፣ ሁለተኛም ባንድ ላይ እና የተለያዩ ትምህርት ቤት የዩኒቨርሲቲ ተማሪዎችም አሉ። High school ም 12 ላይ goodbye ፕሮግራም ምናምን ሲዘጋጅ ያለምንም እንትን ነው በነጻም የምናገለግለው። ይኸው ከነ አራራትም ጋር አብረን ነው እስካሁን። ተማሪም በተመለከተ ደስ ብሏቸው እነሱም እኔም በጣም ደስ ብሎኝ ያው እያገለገልን አለን። የተወሰነ እንትን አገልግለናል። በነፃ ነው serve የምናደርገው ተማሪዎችን በተመለከተ ማለት ነው። የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎችን fellowship ን ህብረቱን በአምልኮ side ፕሮግራም ሲኖራቸው ይህንን ነገር በማድረግ እናግዛለን። ያ ነው አላማ።
ደስ የሚል ሀሳብ ነው። እንዴት ነው ሰዎች እየመጡ ነው? ተማሪዎች እየመጡ እየሰሩ ነው መዝሙር። እናንተ ሲሄዳችሁ እያገለገላችሁ ነው?
አዎ፣ የመዝሙር መጥቶ መስራት ሳይሆን normally እኛ እንደ ባንድ ሄዶ ማገልገል ነው። ፕሮግራም ሲያዘጋጁ ወይም የ goodbye ወይም welcome ፕሮግራም የዩኒቨርሲቲ ተማሪዎች ሄደን እናገለግላለን። Specially ደግሞ እዚሁ አዲስ አበባ ላይ በሚደረጉ ፕሮግራሞች ነው። ያው ወደፊት እግዚአብሔር ነገር አቅማችንን ሲያደራጅ እየሄድንም የምናገለግልበት እንትን ይኖራል። ግን አሁን ላይ ግን ካለን አቅም አንጻር እዚህ ፕሮግራም ሲያዘጋጁ ነው ሄደን በሙሉ ባንድ ከዘማሪ ጋር serve የምናደርገው በዛ ማለት ነው።
በጣም ድንቅ ሀሳብ ነው። ጌታ ደግሞ ረድቷችሁ በየሀገሩ እንድትሄዱ ምኞታችን ነው። እግዚአብሔር እንደሚረዳችሁ አስባለሁ። አንድ ጥያቄ ልጠይቃችሁ። አሁን ገናን በዓል ስታከብሩ፣ የገናን በዓል ስታስታውሱት ወደ አይምሯችሁ የሚመጣላችሁ ትዝ የሚላችሁ መዝሙር አንድ ሶስት፣ ከዘማሪውን ጀምር።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
አንድ ብጨምርበት አሪፍ ነው። አራራት ስለሚቀጥል ማለት ነው። አንድ
ሌላ ተወለደ በቤተልሔም የፍጥረታት ቤዛ መድኃኔ ዓለም፣ ክብር በአርያም ይሁን ለእግዚአብሔር፣ ወርዷል ከላያችን የሞት ፍርሃት ቀንበር።
እሺ፣ እኔ ደግሞ ማስታውሰው ደስታ አላለም የሚለው መዝሙር።
እሺ፣ እኔ ትዝ የሚለኝ ደግሞ ኦ ቅዱስ ሌት።
ኦ ቅዱስ ሌት።
ይዘምሯ።
ኦ ቅዱስ ሌት እስቲ የተወሰነ ያቀናብሯል። ቃል ይገባል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ልዩ የበዓል ቆይታችንን ነው። በቆይታችን ዘና እያላችሁ እንደሆነ ተስፋ አደርጋለሁ። አፍታ ቆይታ አድርገን በድጋሚ እንገናኛለን። በያላችሁበት መልካም በዓል፣ መልካም ቆይታ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ ማለት እንወዳለን። ቆይታችን እንደቀጠለ ነው። በጣም የምትወዱት የምታደንቁት ሙዚቀኛ ከሀገር ውስጥ ማን ነው? ከማን እንጀምር?
እሺ፣ እኔ የማደንቀው ሙዚቀኛ ሚካኤል ኃይሉ ይባላል። ሌላ ደግሞ ናትናኤል ደሳለኝ አቢ፣ እሱም ጊታሪስቶች ናቸው ሁለቱም። ሁለቱም በደንብ በጣም እወዳለሁ።
እኔ ብዙዎቹን drummer ኦች አደንቃቸዋለሁ። ያው ከሁሉም ከእያንዳንዱ ሰው ብዙ ነገር መማር ስለምችል ያላቸውን quality ነገር በቃ አደንቃለሁ፣ እወዳለሁ። የሁሉም ከዛ ማለት
ግን ብዙ ታደንቃለህ፣ ያው ደስ ይላል። ግን ከዛ ውስጥ ደግሞ በጣም inspire ያደርገኛል ብለህ የምታስበው ሰው ካለ አንዷን ለመጥቀስ ያህል።
እሺ፣ ምረጥ ካልከኝ ዮሐንስ ገብሬ።
ዮሐንስ ገብሬ።
እኔ የማደንቀው ሙዚቀኛ ያው ሁሉም ሰው ያደንቀዋል። አሁን እኔ ዳግማዊ አሊ ደስ ይለኛል። ያው bassist ነው። ያው በብዙ ማለት character ኡም ያለውም ethics ኡ ማለት በቃ ያለው እንትን ደስ ይለኛል እና potential ኡ በጣም የሚገርም ነው ያለው potential ከእውቀት ነገር ማለት ነው እና በጣም ሙሉ የሆነ ሰው ነው እና ደስ ይለኛል።
ቆንጆ ቆንጆ አሪፍ አሪፍ ሰው ነው እየመረጣችሁ ያላችሁት። ለዘማሪው ደግሞ በጣም የምትወደው ዘማሪና ሙዚቀኛ?
ከ10 በላይ ይችላሉ።
ከተፈቀደ መዝሙር ይሁን እንጂ በጣም በጣም ብዙ ዘማሪዎችን እወዳለሁ እና እሰማለሁ። ግን አስጨናቂ ምረት ካልከኝ ሶስት ልጥቀስ። እሺ፣ ዳንኤል አምደ ሚካኤል፣ አገኘሁ ይደግና ተከስተ ጌትነት በጣም ልዩ ፍቅር አለኝ ለእነሱ። በጣም በመዝሙራቸው በደንብ አድጌያለሁ፣ ተባርኬያለሁ፣ በጣም አምልኬባቸዋለሁ። እነሱን እመርጣለሁ።
ሙዚቀኛ ይቀራል።
Okay፣ ሙዚቀኛ፣ እሺ፣ ሙዚቃ በጣም እወዳለሁ፣ ሙዚቃ እሰማለሁ። ግን እኔ በጣም ዳዊት ጌታቸውን በጣም ነው የምወደው። በጣም he's amazing person እና ዳዊት ጌታቸውን እመርጣለሁ። አቤኒዘር ግርማ ልጅነታችንን ያሳመሩት ሰዎች ናቸው እና በዚህ ላቁም እንጂ ብዙ እጠራለሁ። Thank you።
ወደ ቀጣዩ ጥያቄ ከማለፌ በፊት አንተ ጋር ልቆይና ከአገኘሁ ይደግ መዝሙር ውስጥ አንድ ስለ ገና ወይም ስለ ውልደት የዘመረው መዝሙር።
እሺ፣ ስለ ውልደት አለው ግን የምወደውን መዝሙር መርጬ ልዘምር?
አይቻልም ዳይሬክተር። የገና መዝሙር፣ የገና በዓል ስለሆነ።
የዘመረው እንትን ነው። ደስ ይበልሽ ቤተልሔም ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ድሃዋ ቤት ተወለደ ጌታ፣ መስኪኗን ሴት ጌታ አሰባት፣ ተወለደ ጌታ ኢየሱስ የኛ ንጉስ፣ ተወለደ ጌታ ኢየሱስ የዓለም ንጉስ።
አላጀባችሁትም ግን በመዝሙር በጣም ደስ ይላል። ጥሩ ቆይታ እያሳለፍን ነው አይደል? አላስጨነኳችሁም። ያው ሙዚቀኛ አያወራም፣ ዝም ዝም ብላችኋል፣ ግን ጥሩ ናችሁ እስካሁን። የመጨረሻ ጥያቄ ልጠይቃችሁና አንድ የመዝሙር challenge አዘጋጅቻለሁ። የምትፈልጉትን ቃል እያወጣችሁ በዛ በምናወጣው ቃል መዝሙር መስራት ማለት ነው። ወደዛ ከማለፌ በፊት አገልጋዮች ናችሁ። ብዙ ጊዜ በዓልም ይሁን በተለያየ ወቅት እያገለገላችሁ ትቆያላችሁና በአገልግሎታችሁ ውስጥ የማትረሱት ያጋጠማችሁ ገጠመኝ ካለ ወደዛ እንለፍ። ከአራራት ይጀመር እየተባለ ነው።
ምንም የለኝም ለጊዜው።
እውነት ይሁን ውሸት ይሁን አላውቅም፣ ክሪስ ብዙ ገጠመኝ ያለው የበዓል ብለውኛል አይደለ? እውነት ነው አይደል? እስቲ የተወሰነችዋን። ኧረ አለ አለ።
አይገጥመኝም። የኔ እንኳን ገጠመኝ የቅርብ ጊዜ ነው። እንዲህ አንድ church ላይ እየተጫወቱ ያው እንደ ማንኛውም ሰው ያው keyboard ወደቀብኝ። ሁለት keyboard ብቻዬን እየተጫወትኩ ነበረ። እዛ ያው እንዲህ አጋጥሞኝ ስለማያውቅ በጣም ደንግጬ ምናምን ዘማሪው ደግሞ አላቆም አለኝ እና ምን እንደምወስን አላውቅም። ከድንጋጤ የተነሳ በወደቀበት keyboard ኡ ለመጫወት chord አጎንብሼ ብቻ ዘማሪ መዘመሩን አላቆምም እና ድጋሚ ተነስቶ ተስተካክሎ እየተጫወት ድጋሚ አለኝ።
ድጋሚ ወደቀ?
Keyboard ወደቀ ድጋሚ። ያው ገጠመኝ ነው። አስተያየት አድርጋችሁ።
በጣም ደስ የሚል ገጠመኝ ነው።
ግልጹን ለመናገር እኔ ምንም ገጠመኝ የተለየ የለኝም። ለማስታወስ ራሱ ሞከርኩ ሞከርኩ፣ ግን በዚች ራሱ አጭር እድሜ በጣም አጭር ጊዜ ነው በአገልግሎት ውስጥ እና ምንም ላስታውስ ምችለው የለም እና ገጠመኛውን ገጠመኝ እንደሌለኝ ሳስብ ራሱ ገጠመኝ ነው ለእኔ።
ይሄ አሪፍ አመላለስ። የተወደዳችሁ ተመልካቾቻችን በያላችሁበት መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። እያደረግነው ያለነው ልዩ የበዓል ቆይታ ይቀጥላል። አሁን ደግሞ አንድ የመዝሙር challenge ጨዋታ እንጫወታለን። ጨዋታው የሚሆነው እዚህ ጋር የተለያዩ ቃላቶችን አዘጋጅተናል። ይህንን ቃላት በማንሳት በሚያገኙት ቃላት መዝሙር መዘመር ይሆናል ማለት ነው። በሰከንድ ነው፣ ካልመለሳችሁ ቅጣት ይኖረዋል። ወደ ጨዋታችን እንሄዳለን። በድጋሚ እንኳን አደረሳችሁ። አረ ወይ በጭብጨባ ደስታችሁ። እሺ ወደ ጨዋታው እንሄዳለን። ከማን ይጀመር? መሀል የተቀመጡት ስለሆነ ከአራራት ዳይሬክተር ሰከንድ ይይዝልናል ማለት ነው። እሺ።
ስንት ሰከንድ?
ሁለት በቂ ነው። ቆይ ግን ስታወራ ግን መዝሙር መዘመር ነው።
አዎ ቃሉን አይቶ በሚፈጠረው ቃል ብያለሁ። እሺ የመጀመሪያውን እጣ አራራት አንስቷል። ምን ይላል? ለተመልካች ያሳያል።
እኔ የደረሰኝ ቃል የገነነለት የሚል ነው። የሊሊ ምህረት የገነነለት እግዚአብሔር የሚጠብቅ ነው የሚለው መዝሙር።
በዜማ የተወሰነች
ትንሽ እንዳረብሻችሁ።
ችግር የለውም።
ምህረት የገነነለት እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ ሰው አለ።
ያምራል ያምራል። ብትቀጥል አሪፍ ነበር። እሺ፣ በመቀጠል ወደ ዴቭ እናልፋለን።
የመጨረሻ ይላል እኔ ደረሰኝ።
እሺ።
የመጨረሻ የቃል ኪዳን ዘማሪ ቃል ኪዳን ሊሊ ሳይሆን ዮሴፍ አላምረው ባለቤት።
ትክክል። በዜማ።
እንትኑን አላውቅም ማለት ዜማውን ልበል ግጥሞቹን አላውቃቸውም።
ይሄንን የሚገልጸውን።
የመጨረሻ
የፍቅሬ ጥግ ነው።
የመጨረሻ ጥግ ነህ።
አሁን በሏ።
ምን አለ አንተ በላይ መላኳ እዚህ ምድር ላይ።
Nice። አግኝቶታል። አጨብጭቡ። እሺ።
እሺ፣ የደረሰኝ ቃል ፍጻሜ የሚል ነው። አለ አለ።
ፈልግ።
የዓለም ፍጻሜ እውነት አለ እንዴ? ስለዚህ ልሸነፍ ያለኝ አማራጭ እሱ ነው።
ቅጣት አለ ግን ቅጣት አለው። ሞክር።
እውነት አልመጣልኝም።
የሚያግዘው ሰው ሰዓት አልቋል። Already።
ብንተባበር ጥሩ ነው።
እሱ የፕሮግራሙ ፍጻሜ ነው።
ቀላል።
ፍጻሜ በቃ የሚያግዘው የለም። እሺ።
አንተ ንገረን።
እሺ፣ ፍጻሜ የቤተልሔም ተዘራ መዝሙር አለ። ጅማሬ እንዳማረልኝ ፍጻሜ ይስመርልኝ።
እኔ የደረሰኝ እሄዳለሁ። ጭራሽ አላውቅም።
ሄደ የሚለው
ሞክር።
ሄደ ቢሆን ቆንጆ ነው። ሄደ ቢሆን አይ ምንም አላውቅም በእውነት።
የሚያግዘው
እስኪ የሚያግዘው
እኔ አውቃለሁ።
ቤቢ ተባበረኝ።
ሽልማት እሺ ይኖረዋል።
ሽልማት ካለ። ዘማሪ ተመስገን ማርቆስ እሄዳለሁ እሄዳለሁ፣ ያው ዜማውን ከተሳሳትኩ እሄዳለሁ እሄዳለሁ ሀገሬ በሰማይ ነው። እሺ አንተስ? አይ አራራትም I think አሁን አለው። አዎ እያለ
አይ መጥቶለታል። አሁን እንደነገረኝ ከሆነ ዘሩ መጥቶለታል።
አልመጣልኝም።
ከራስም ቢሆን።
እኔማ አሁን ተሸነፍኩ። ችግር የለም።
እሺ ፍንጭ እንስጥ።
አትስጠኝ።
አንተ ይመጣል።
እስቲ ይመጣል።
እኔ ለሱ የመጣልኝ እሄዳለሁ የሚለው የአዲስ አለም እሄዳለሁ ማነው የሚያስቆመኝ እወርሳለሁ። በዚሁ መዝሙር እንደምንሰማ።
አዎ ግን ሙዚቀኛ ሆኖ ያው መዝሙር ደግሞ ማወቅ ከተጠያቂነት አያድንም። ያው ሁሉም ፈርዶብሃል። እሺ ወደ ክሪስ እንለፍ።
እኔ የደረሰኝ አበባ ይላል።
በደንብ አንብቡ።
አበባ ይላል። እንግዲህ ምንም ላደርግ አልችልም። አበባ ይላል የደረሰኝ። እንግዲህ አበባ በሚለው እንግዲህ የለም እስካሁን ድረስ የተዘመረ መዝሙር የለም። ግን የራሴን ፈጥራለሁ፣ የራሴን ፈጥራለሁ። አበባ ሌላ ላንሳው፣ ስህተት ስለሆነ ሌላ ባነሳ የተሻለ ይሆናል። ሌላ ባነሳ የተሻለ ይሆናል። ሌላ ባነሳ ይሄ አበባ ነው የሚለው ብዙ ነው እንዴ? እሺ።
እድለኛ ነህ። Double double እያነሳ።
ኧረ ፍለጋ ፍለጋ ይላል የደረሰኝ፣ ፍለጋ ይላል። አሁን ነው ትልቁ ችግር። ያው የዘማሪት ህሊና መዝሙር አለ መሰለኝ ፍለጋ የሚል፣ ግን ዜማውን አልችለውም። ፍለጋ ግን የሚል መዝሙር አውቃለሁ። ጸሎትን ፍለጋ ምናምን የሚል። አይ ጠፋ። ኧረ ቀይርልኝ ጌታ።
ሰዓት አልቋል። ሰዓት አልቋል።
ራስን ፍለጋ እንደው
እሺ፣ በፍለጋ እናንተ የምታውቁት መዝሙር?
በፍለጋ አራራት እየነገረኝ ነበር።
በፍለጋ።
ቅጣቱ ቀረ ላግዘው እሱ።
አዎ አግዘኝ።
ይቅርለት ቅጣቱ።
አይ።
አይ፣ የኔ ቅጣት ከቀረ።
እሺ።
እሺ፣ የህሊና ያለው መዝሙር እንትን የሚለው ነው። ፍለጋ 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 ቀኖቼ ይለቁ አንተን ፍለጋ፣ አስቀድሜ ጽድቅህን፣ አስቀድሜ ፊትህን፣ አስቀድሜ ወደ ጓዳ፣ አስቀድሜ በሬ ልዝጋ፣ መጀመሪያ ጽድቅህን፣ መጀመሪያ ፊትህን፣ መጀመሪያ ወደ ጓዳ፣ መጀመሪያ ላወጋ ፍለጋ እያለ ይቀጥላል።
ምን አልክ? ምን አልክ?
እንደ አጋጣሚ ልለው ስል ነው ያለልኝ።
ይሄንን
ጌታ ይባርከው። እሱ
ሌላ አለን በፍለጋ?
እንደ አጋጣሚ አይ በቃ ይሄንኑ ነበረ ያስታወስኩት፣ ራሱን ነው ብሎልኛል።
እሺ፣ ወደ ሁለተኛው ዙር እንለፍ። ሁለተኛውን ዙር ስንጀምር ከዚህ ነው የምንጀምረው። ከራስህ።
እሺ፣ የደረሰኝ አንተ አለህበት ይላል። የማስታውሰው አሁን ቅርብ ጊዜ የወጣ መዝሙር አለ፣ አንተ አለህበት ወይ የሚል የበረከት ለማ መዝሙር አለ። ግን ግጥሙን በደንብ አልችለውም።
እስቲ በዜማ።
በዜማ።
በዜማ እንደደደደ ወይ አንተ አለህበት የሚለውን ብቻ ነው የማውቀው።
ሙዚቃዋን አልፈለግንም። ደረ
አንተ አለህበት ወይ ነው የሚለው።
እኮ ዜማዋን።
ዜማውን ያለ ግጥሙ አይመጣልኝም። ግን ምናልባት ዴቪዬ ሊያግዘኝ ይችላል እዚህኛው መዝሙር ላይ። አንተ አለህበት ወይ የለ ይቅርብኝ።
ክሪስ፣ እንግዲህ ሁለቱንም ጥያቄ አልመለስክም። አንደኛዋንም ይሄኛዋንም ግጥሙን አውቆታል፣ ዜማዋን አልቻለም። እሺ፣ ወደ ቀጣዩ ልለፍ።
እሺ፣ ለምኜ ነው የደረሰኝ። ለምኜ የበረከት ተስፋዬ።
ምን የሚለው?
በዚህ ስም ለምኜ ምናምን ጠይቄ ነው እንዴ? ለምኜ ያው ይተካካላ፣ ሲደጋገም እኮ ይተካካል።
ለምኜ ከሆነ የደረሰ ለምኜ በሚል።
እንዴ ለምኜ የለም። ኧረ ለምኜ፣ አይ ይሄ እኮ የበረከት እኮ ይሆን ነበር። ዝም ብላችሁ ነው።
እስቲ በለው እሺ ልስማ።
አልኩት እኮ።
ምን ለምኜ ቃሉን ያልከው ቢያንስ የሚያውቀው ሰው ስለሌለ ዜማውን እናስታውሰው።
በዚህ ስም ለምኜ አቤ ከለከለኝ ምንድን ነው የሚለው? አንጎራጎርኩት። ታውቁታላ። ካላወቃችሁ ግን ራሱ የእናንተ ችግር ነው እንጂ አረ ልክ ነኝ ጎበዝ። ነፍሴ የተጨነቀ
አለ ግን እኔ አልሰማሁም። እሺ።
የአሁኑ ትንሽ ከበድ ይላል።
ምን ነው የደረሰ?
እንካ ይላል።
እንካ።
የአስቴር እንካ ይላል ብሎኛል እሱ። ዜማውን ደግሞ እስቲ አስታውሰኝ እስቲ ዜማውን ደግሞ።
እኔ እኮ አልሰማሁም። እንካ ጊዜ
እሱ ስላለ ያለ በለው።
እንዴት ነበረ ዴቭ?
ዴቭ ደግሞ
እንካ ጊዜን ተጠቀምበት የሚል።
ግጥሟን ትንሽ ግጥሙንም አላውቀውም ይላል። እስካሁን ግን አልፎረሽኩም።
ሁለቱንም መልሷል። አራት አንዴ ለአራት
እኔ ደረሰኝ ዳርቻ ምን አለ ዳርቻ ምንም አልመጣ። ቅድም እንደረዳችሁ እርዱ። ዳርቻ የሚል የመጣል። Okay፣ አዎ፣ አሁን አግኝቻለሁ። የምድር ዳርቻ ፈጣሪ የማይመረመር መርማሪ የሕይወታችን መሪ። ይሄ ነው ዳርቻ።
የደረሰኝ የሚያውቅልኝ የሚል ነው እና ቅድም በተበላሁባት ዘማሪት ዝም የሚለው የቤቲ የሚረባኝን ነው። የሚረባኝን የሚያውቅልኝ የሚረባኝን የሚያውቅልኝ ካንተ በላይ ማንም የለኝ፣ እኔ ለራሴ ደካማ ነኝ፣ ካንተ በላይ ማንም የለኝ፣ እኔ ለራሴ ደካማ ነኝ።
ዘማሪ ስለሆነ ብዙ እየመለሰ ነው። በጣም እጅግ አድርጌ ነው የማመሰግናችሁ። ልዩ የበዓል ቆይታ ነው እያሳለፍን ያለ ነው። ጊዜያችሁን ስለሰጣችሁኝ በጣም ከልብ እጅግ አድርጌ አመሰግናለሁ። በድጋሜ ለእናንተም ለቤተሰቦቻችሁ መልካም በዓል እንዲሆን እመኛለሁ። የመጨረሻ ደግሞ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉት ካለ እድሉን ልስጥ።
እሺ፣ እንኳን አደረሳችሁ ማለት የምፈልገው ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ፣ ለቤተሰቦቼ፣ ለምታቁኝ፣ ለማቃችሁ ሁላችሁም እግዚአብሔር እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ ለመላው የክርስትና እምነት ተከታዮች ሁሉ፣ በጌታችን በኢየሱስ ክርስቶስ አዳኝነት ለምታምኑ ሁሉ እንኳን ለዚህ በዓል አደረሳችሁ። አመሰግናለሁ።
እሺ፣ ለመላው የክርስትና እምነት ተከታዮች እንኳን ለክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሆንላችሁ።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንዲሁም ለመላው ቤተሰቦቼ እንዲሁም ለሬማ ባንድ አባላት እንኳን አደረሳችሁ ማለት እፈልጋለሁ።
ለመላው ክርስትና እምነት ተከታዮች በሙሉ መልካም በዓል ይሁንላችሁ እላለሁ።
በዓለም ዙሪያ ሆናችሁ የክርስቶስን የልደት መታሰቢያ በዓል የምታሳልፉ በሙሉ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እያልን በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ ምኞታችን ነው። ሬማ ባንዶች ጊዜያችሁን ሰጥታችሁ በዓልን ከኛ ጋር ስላሳለፋችሁ በድጋሚ እጅግ እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ። ከዚህ በመቀጠል ከባንዱ ጋር የተዘመረ መዝሙር አለ፣ ወደ እናንተ እናደርሳለን። በመዝሙሩ ተባረኩበት፣ ተጽናኑበት። ከቀሪው የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ጊዜ፣ መልካም በዓል። ሰላም።
ኢየሱስ ያለም ንጉሥ።
በምስጋና ስምህን ልጥራው፣ በምስጋና ስራህን ላውራው፣ በምስጋና አንተን ላክብር፣ በምስጋና ልዘምርልህ፣ በምስጋና ስምህን ልጥራው፣ በምስጋና ስራህን ላውራው፣ በምስጋና አንተን ላክብር፣ በምስጋና ልዘምርልህ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ኦ ኦ ከበሮ ይመታ በገናው ይደርደር ለንጉሱ ክብር። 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 ልቤ ጨካኝ ነው፣ አዎ ልቤ ጨካኝ ነው፣ ምንም ሳልቆጥብ ለሱ እዘምራለሁ። ልቤ ጨካኝ ነው፣ አዎ ልቤ ጨካኝ ነው፣ ምንም ሳልቆጥብ ለሱ እዘምራለሁ፣ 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 እዘምራለሁ። በምስጋና ስምህን ልጥራው፣ በምስጋና ስራህን ላውራው፣ በምስጋና አንተን ላክብር፣ በምስጋና ልዘምርልህ፣ በምስጋና ስምህን ልጥራ፣ በምስጋና ስራህን ላውራ፣ በምስጋና አንተን ላክብር፣ በምስጋና ልዘምርልህ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አድርገህልኛልና አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ላብዛ ልጨምር ምስጋና ምስጋና፣ ላብዛ ልጨምር ዝማሬ፣ ባንተ ምህረት ቸርነት ቸርነት ቆሜያለሁኝ እስከ ዛሬ። ላብዛ ልጨምር ምስጋና ምስጋና፣ ላብዛ ልጨምር ዝማሬ፣ ባንተ ምህረት ቸርነት ቸርነት ቆሜያለሁኝ እስከ ዛሬ። ባንተ ምህረት ቆሜያለሁ እስከ ዛሬ፣ ባንተ ቸርነት ቆሜያለሁ እስከ ዛሬ፣ ባንተ ይቅርታ ቆሜያለሁ እስከ ዛሬ፣ ባንተ እርዳታ ቆሜያለሁ እስከ ዛሬ።